ሰላም ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ ባለፉት 24 ሰዓታት በተካሄደው 4352 የኮቪድ-19 ቫይረስ ምርመራ 30 ሰዎች ላይ ቫይረሱ መገኘቱን የጤና ሚኒስቴር በፌስቡክ ገጹ ባሰፈረው መረጃ አስታውቋል። በአጠቃላይ በሀገሪቱ በምርመራ የተገኙ የቫይረሱ ተጋላጮች ቁጥር 731 መድረሱ ነው። ዛሬ የተገኙት በ9ና በ60 ዓመት ዕድሜ ክልል ውስጥ ያሉ 22 ወንዶችና 8 ሴቶች ሲሆኑ 11 የውጭ ሀገር ጉዞ ታሪክ ያላቸው፣ አምስት ከቫይረሱ ተጋላጭ ጋር የታወቀ ንክኪ የነበራቸው እንደሆኑ ነው መረጃው ያመለከተው። ከመካከላቸው 15ቱ ከአዲስ አበባ፣ ሁለት ከትግራይ፣ ስምንት ከአማራ፣ አንድ ከኦሮሚያና አራት ሰዎች ከሀረሪ መሆናቸውን የሚኒስቴሩ መረጃ ጨምሮ አውስቷል። አያይዞም በትናንትናው ዕለት 14 ሰዎች በአዲስ አበባ ከበሽታው ማገገማቸውንም ገልጿል። በጠቅላላው ያገገሙት ሰዎች ቁጥር 181 መድረሳቸው ነው። ኢትዮጵያ እስካሁን 91,013 የላቦራቶሪ ምርመራ ማከናወኗን የጤና ሚኒስቴር መረጃ ጨምሮ አመልክቷል። የኮሮና ቫይረስ ወረርሽኝ ሙሉ በሙሉ በቁጥጥር ስር እስከሚውል ድረስ የሀገሪቱ ትምህርት ቤቶች መከፈታቸው እንዲዘገይ የዚምባብዌ መምህራን ማህበራት ለመንግስቱ ጥያቄ ማቅረባቸው ተገለጸ። ማህበራቱ በጋራ ባወጡት መግለጫ መንግስት መጀመሪያ ለተማሪዎችና ለመምህራን ፈጣን ምርመራ መዳረሱን ማረጋገጥ አለበት ብለዋል። ለመምህራንም የአደጋ ተጋላጭነት ድጎማ መሰጠት አለበት ሲሉም ጠይቀዋል። ትምህርት ቤቶች በመጪው የአውሮፓውያን ሰኔ 15፣ የመንግስት ዩኒቨርሲቲዎች ደግሞ ሰኔ 1 ቀን ሊከፈቱ ነው እቅድ የተያዘው። ቫይረሱን መከላከያ መሳሪያዎች፣ የምርመራ፣ የሙቀት መለኪያ፣ ጸረ ተሐዋሲ ማጽጃዎችና ወዘተ ለ10 ሺዎቹም ትምህርት ቤቶች መቅረብ አለባቸው ብሎ የመምህራን ማህበሩ አሳስቧል። ትናንት ሶማሊያ ውስጥ ስምንት ወታደሮች በፈንጂ መገደላቸው ተገለጸ። የመንግስቱ የደህንነት ምንጮች እንደተናገሩት ጥቃቱ የደረሰባቸው ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ጎሎሌ የምትባል መንደር አቅራቢያ በመኪና እየተጓዙ ሳሉ ነው። ሌሎች ሁለት ወታደሮች መቁሰላቸውን ስማቸው እንዳይገለጽ የጠየቁ አንድ ከፍተኛ የሶማሊያ ወታደራዊ መኮንን ለቪኦኤ ገልጸዋል። አልሸባብ ለጥቃቱ ኃላፊ ነኝ ብሏል። በዓለም ዙሪያ የኮቪድ-19 ተጠቂዎች ቁጥር ከ5,600,000 አለፈ። በበሽታው እስካሁን ለህልፈት የተዳረጉት ደግሞ ከ351 ሺህ ቁጥራቸው አሻቅቧል። በዩናይትድ ስቴትስ የቫይረሱ ተጠቂ ብዛት አሁን ከ1 ሚሊዮን 680 ሺህ ያለፈ ሲሆን የሞቱት ሰዎች ቁጥር ወደ 100 ሺህ እየተቃረበ ነው። ደቡብ ኮሪያ በ49 ቀናት ውስጥ ከፍተኛው የሆነውን አዳዲስ የቫይረሱ ተጠቂዎች ቁጥር መመዝገቧን ዛሬ ይፋ አድርጋለች። ዋና ከተማዋ ሶል አቅራቢያ 40 ሰዎች መገኘታቸውን ነው ይፋ ያደረገችው። በአሁኑ ጊዜ ብራዚል በኮሮና ቫይረስ ተጠቂዎቿ ብዛት ዩናይትድ ስቴትስን በሁለተኝነት እየተከተለች ሲሆን ትናንት ብቻ 1039 ሰዎች ለህልፈት መዳረጋቸው ታውቋል። ህንድ ደግሞ ዛሬ 6000 አዲስ የቫይረስ ተጠቂዎች መዝግባለች። አጠቃላዩ ቁጥር ከ150 ሺህ አልፏል። በዩናይትድ ስቴትስ ደግሞ የክፍለ ግዛት አስተዳዳሪዎች የእንቅስቃሴ እገዳ ትዕዛዞችን እያነሱ ሲሆን በኔቫዳ አገረ ገዢው ስቴቭ ስስላክ ለ10 ሳምንታት ተዘግተው የከረሙት የላስ ቬጋስ የቁማር ማዕከሎች በመጪው የአውሮፓ አቆጣጠር ሰኔ 4 ቀን እንደሚከፈቱ አስታውቀዋል። ይህ በዚህ እንዳለ ኒውዚላንድ በጸረ ኮቪድ-19 ትግሏ አዲስ ምዕራፍ ላይ መድረሷን ዛሬ አስታውቃለች። በአሁኑ ጊዜ በሆስፒታሎቿ አንድም የኮቪድ-19 ህመምተኛ እንደሌለ ነው ያስታወቀችው። የጤና ባለስልጣናቷ እንደገለጹት ኒውዚላንድ የቫይረሱ ተያዦች ቁጥር 21 ብቻ በነበረበት ወቅት ነው ጥብቅ የሆነ በየቤታችሁ ተቀመጡ ትዕዛዝ ለ5 ሳምንታት አጽንታ የከረመችው። የእንቅስቃሴ እገዳዎቹን ማላላት የጀመረችውም ባለፈው ሚያዝያ አጋማሽ ላይ ነው። በስፔን ደግሞ በኮቪድ-19 ምክንያት ሕይወታቸውን ላጡት ከ27 ሺህ በላይ ዜጎቿ ለ10 ቀናት የሚዘልቅ የሀዘን ወቅት በዛሬው ዕለት ተጀምሯል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። በኮቪድ-19 ነክ ዜና እንቆያለን። በደቡቡ ንፍቀ ክበብ የመጀመሪያ የሆነው የኮሮና ቫይረስ የመከላከያ ክትባት የሰው ላይ ሙከራ አውስትራሊያ ላይ ዛሬ ተጀምሯል። ሜልበርን እና ብሪስበን ከተሞች ውስጥ በሚከናወንና 59 ዓመት ዕድሜ ክልል ውስጥ ያሉ 131 ሰዎች እየተሳተፉ ናቸው። ፊል መርሰር ከሲድኒ ያጠናቀረውን አጭር ዘገባ አዳነች ፍስሀዬ ታቀርባለች።
ኖቫቫክስ የተባለ የአሜሪካ ባዮቴክ ኩባንያ NVXCOV 2373 የተባለ ክትባት ሊሆን ይችላል ያለውን ግኝት እየሰራ መሆኑን ታውቋል። ኩባንያው ክትባት ሊሆን ይችላል በሚለው ላይ መስራት የጀመረው የኮቪድ-19 ወረርሽኝ ቻይና እንደገባ ጥር ወር ላይ መሆኑን ገልጿል። የሰውነት የህመም መከላከያን አዳብሮ የሰውነት የመከላከያ ኃይልን በከፍተኛ ደረጃ እንደሚያበረታ ተገልጿል። የክትባቱ መድኃኒት የሚሰራ ሆኖ ከተገኘ እስከ ታህሳስ ወር ባለው ጊዜ ውስጥ 100 ሚሊዮን የሚሆኑ ሊመረቱ እንደሚችሉ ተመራማሪዎቹ ተናግረዋል። በመጪው ዓመት ደግሞ 1.5 ቢሊዮን ሊመረት እንደሚችል ጠቁመዋል። ተመራማሪዎቹ ስለ ክትባት አስፈላጊነት ሲናገሩ የክትባት መድኃኒቶች ተአምር የመስራት አቅም አላቸው ይላሉ። ዶክተር ፖል ግሪፊን የተላላፊ በሽታዎች ጠቢብ ናቸው። የክትባቱ ሙከራ ስኬት አግኝቶ በወራት ውስጥ ተዘጋጅቶ ይቀርባል የሚል ተስፋ እንዳላቸው ገልጸዋል።
በሽታ አምጪ ተውሳኮችን ለመከላከል ሲል ሰውነት የሚያመነጫቸው መከላከያዎች ደም ውስጥ መኖራቸውን፣ አይነትና መጠናቸውን ነው የምንመለከተው። ከዚያም የደም ምርመራ በማድረግ አንዳንድ ነገሮችን እናወጣለን። ከዚያም ቫይረሱን ያጠፋ እንደሆነ ለማየት ብዙ የላቦራቶሪ ምርመራዎች ይደረጋሉ። ክትባቱን ለማምረት እየጣረ ያለው ኩባንያ ስራውን እያፋጠነ ነው። ስለሆነም የክትባቱን ሙከራ በብዛት እያከናወነ ይገኛል። ክትባቱ ውጤታማና አስተማማኝ ሆኖ ከተገኘ እስከ ፊታችን ታህሳስ ባለው ጊዜ ውስጥ ብዙ ክትባት ለገበያ ሊቀርብ ይችላል።
የአውስትሬሊያ ባለስልጣኖች የኮሮና ቫይረስ በተዛመተበት በአሁኑ ወቅት እየተካሄደ ያለው የሙከራ ጥረት ወደፊት ለመራመድ የሚያስችል ትልቅ እርምጃ ነው ብለዋል።
የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ትዊተር በምርጫችን ጣልቃ እየገባ ነው ሲሉ ውንጀላ አሰሙ። ፕሬዝደንቱ የማህበራዊ መገናኛ መድረኩን የወነጀሉት እሳቸው ትናንት በትዊተር ገጻቸው ላይ ካሰፈሯቸው ሁለት ጽሁፎች ጋር አንባቢ ሀቁን የሚያጣራበት fact check ማስጠንቀቂያ ምልክት ማያያዙን ተከትሎ ነው። ፕሬዝደንቱ በገጻቸው በፖስታ ቤት በኩል ድምጽ መስጠትን አስመልክተው በተናገሩት ላይ የማጣራት ምልክት በማያያዙ ትዊተር በምርጫ ጣልቃ እየገባ ነው፣ የመናገር ነጻነትን እያፈነ ነው፣ ይሄን ደግሞ በምንም አይነት የማልፈቅደው ነው ሲሉ ፕሬዝደንቱ ዝተዋል። ይሁን እንጂ ትዊተር እንደ ሬዲዮ ጣቢያዎችና የቴሌቪዥን ጣቢያዎች የመንግስት ፈቃድ ስለማያስፈልገው ፕሬዝደንቱ በኩባንያው ላይ እርምጃ የሚወስዱበት ምን የሕግ አግባብ እንደሚኖራቸው ለጊዜው ግልጽ አይደለም። የትዊተር ቃል አቀባይ እርምጃውን የወሰድነው በቅርቡ ባወጣነው አዲስ ፖሊሲ መሰረት ነው። የፕሬዝደንቱ ትዊቶች ስለ ድምፅ አሰጣጥ ሂደቶች አሳሳች መረጃ ሊያስተላልፉ ስለሚችሉ ብለዋል። በዩናይትድ ስቴትስ ሚኒሶታ ክፍለ ግዛት የሚኒያፖሊስ ከተማ በፖሊስ ቁጥጥር ስር ሕይወቱ ባለፈው ጥቁር አሜሪካዊ ጉዳይ አራት ፖሊሶችን ከስራ አስወግዳለች። ጆርጅ ፍሎይድ የተባለው ጥቁር አሜሪካዊ ሰኞ ዕለት ፖሊሶች በቁጥጥር ስር ሲያውሉት አንደኛው ነጭ ፖሊስ መሬት ዘርሮት አንገቱ ላይ በጉልበቱ ተንበርክኮ ተጭኖት ሕይወቱ አልፏል። በአቅራቢያው የነበረ መንገደኛ ሂደቱን በቪዲዮ ቀርጾ ወዲያውኑ በማህበራዊ መገናኛ በመላ ሀገሪቱ ተሰራጭቷል። የከተማዋ ከንቲባ ጄኮብ ፍሬይ አራቱም ፖሊሶች ከስራ ማስወገድ ትክክለኛ እርምጃ ሆኖ አግኝተነዋል ብለዋል። ከንቲባው በትዊተር ገጻቸው የሆነው ነገር በጣም የሚሰቀጥጥ ነው፣ ሕይወቱ ማለፍ አልነበረበትም። አሜሪካ ውስጥ ጥቁር መሆን የሞት ፍርድ ሊሆን አይገባም ብለዋል። የሚኒያፖሊስ ፖሊሶች ሟቹ በማጭበርበር ተግባር የሚፈለግ ግለሰብ መስሎን ነው፣ ደግሞም ፖሊሶች ሊይዙት ሲሉ እምቢ ብሎ ታግሏል ሲሉ ተከላክለዋል። በቪዲዮ ላይ ግን ሟቹ በካቴና ታስሯል። ነጩ ፖሊስ መሬት አስተኝቶ በጉልበቱ አንገቱን እንቅ አድርጎ ይዞት ነው የሚታየው። እባካችሁ መተንፈስ አቃተኝ ብሎ ሲማጸንም ይሰማል።
በመጨረሻም የዩናይትድ ስቴትስ ብሔራዊ የኤሮኖቲክስና የጠፈር ምርምር ድርጅት ናሳ ስፔስኤክስ ከሚባለው የጠፈር ምርምር ቴክኖሎጂ ኮርፖሬሽን ጋር በመሆን በዛሬው ዕለት ጠፈርተኞች የያዘ መንኮራኩር ወደ ህዋ ሊያመጥቅ እየተሰናዳ ነው። በአውሮፓውያን ከ2011 ዓ.ም. ወዲህ ከዩናይትድ ስቴትስ ምድር ከዓለም አቀፉ የጠፈር ጣቢያ ጋር የሚገናኝ ጠፈርተኞች የያዘ መንኮራኩር ሲመጥቅ የዛሬ የመጀመሪያ ይሆናል። ስፔስኤክስ ክሩ ድራገን በሚል መጠሪያ የተሰጠው መንኮራኩር በዋሽንግተን ሰዓት 10 ሰዓት ተኩል ላይ ሁለት የናሳ ጠፈርተኞችን ይዞ ነው ወደ ህዋው የሚነጉደው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ረቡዕ ግንቦት 19 2000 በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በቀጥታ ቫይረስ ስርጭት አሳሳቢ በሆነባት አዲስ አበባ የሚታየው የህብረተሰቡ ጥንቃቄ ጉድለት የበለጠ ስጋት መደቀኑን የአሜሪካ ድምጽ ያነጋገራቸው አንዳንድ ነዋሪዎች አስረድተዋል። በተለይም በግብይት ስፍራዎችና በትራንስፖርት አገልግሎት አጠቃቀም ላይ አሁንም የጥንቃቄ ጉድለት በስፋት እንደሚታይ ነው አስተያየት ሰጪዎቹ የተናገሩት። የቫይረሱ ስርጭት ይበልጥ እንደታየባቸው በተገለጸው የአዲስ ከተማ፣ ልደታና አራዳ ክፍለ ከተሞች ሳይቀር በርካታ የህብረተሰብ ክፍል የቀድሞውን የአኗኗር ዘይቤ እንዳልቀየረ ለማስተዋል ችለናል። በኢትዮጵያ እስከዛሬ ለኮሮና ቫይረስ መጋለጣቸው ከተገለጸው 731 ሰዎች አብዛኞቹ የሚገኙት በአዲስ አበባ ነው። በግብይት ስፍራዎችና በትራንስፖርት አገልግሎት መስጫ ቦታዎች እንዲሁም በሌሎች የከተማዋ አካባቢዎች ያለውን ሁኔታ ተዘዋውራ የተመለከተችው ፀሐይ ዳምጠው ተከታዩን አድርሳናለች።
በአዲስ አበባ በርካታ የህብረተሰቡ ክፍል ዘንድ የሚስተውለው የጥንቃቄ ጉድለት በከተማዋ ካለው የኮሮና ቫይረስ ስርጭት መጠን ጋር የሚሄድ አይደለም። ይህ የጥንቃቄ ጉድለት ደግሞ ቫይረሱ እየተስፋፋባቸው በተገለጸው ክፍለ ከተሞች ይታያል። አዲስ ከተማ፣ ልደታና አራዳ በእነዚህ ክፍለ ከተሞች ተዘዋውረን እንደተመለከትነው የህብረተሰቡ የጥንቃቄ ሁኔታ የቫይረሱን ስርጭት ደረጃ አይመጥንም። የትራንስፖርት አገልግሎት በሚጠቀሙ ህብረተሰቡ ዘንድ አሁንም ርቀቱን ጠብቆ መገልገል ችግር አለ። በርካቶች የአፍና አፍንጫ ጭንብል አድርጎም አይታዩም። ግብይትን በተመለከተ ደግሞ በተለይ በቅርቡ ወደ ጃርሜዳ የተዘዋወረው የአትክልት ተራ ሁኔታን ተመልክተናል። ጥንቃቄ የጎደለ ሲሉ ነው ሸማቾች በዛ ያለውን ሁኔታ የገለጹት። ሸማቾቹ ህብረተሰቡ አሁንም አካላዊ ርቀት ሳይጠብቅ እንደ በፊቱ ተጠጋግቶ እየሸመተ መሆኑን አስተያየት ሰጪዎች ተናግረዋል። አቶ ወንዶሰን አትክልት ገዝተው ከገበያ እየወጡ ነው።
አትክልት ለቤት አስቤዛ ለመግዛት ገና በጣም ብዙ ይቀረናል። አሁን አብዛኛውን አንቺም ዞረሽ እንዳየሽው ብዙ ሰው የአፍንጫና የአፍ መሸፈኛ ማክስ ያደረገ በጣም ጥቂት ሰው ነው ያለው። ያደረገውም ደግሞ ሰው በአግባቡ አይጠቀምም። አካባቢው እንደምታየው ደግሞ ቆሻሻ ነው፣ ንጽህና በፍጹም የለውም። ስርዓት ያለው የገበያ ሰው ተጠጋግቶ ነው የሚሸጠው ምን የሚለው። ስለዚህ የግንዛቤ ሁኔታ በጣም በአንድ በኩል ደግሞ ትልቁ ነገር የኮሮና ቫይረስ የኮቪድ-19 የሚባለው መከላከሉ ነው። ትልቁ ነገር እሱ ነው። ሌላ ምንም ነገር የለውም። ሌላውን ነገር ይሄን ካልተከላከልን መንግስት ላይ ጫና፣ ራሳችን ላይ ጫና ነው እንጂ የምንፈጥረው። በአዲስ አበባ ማህበረሰብ ውስጥ እየገባ እያለ የሚያሳዩ ምልክቶች በ mass media ውም እየተነገረ ነው። ስለዚህ ህብረተሰቡ የግድ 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 መጠንቀቅ ያስፈልገናል።
የአዲስ አበባ ከተማ አስተዳደር የኮሮና ቫይረስ ስርጭትን ለመግታት በገበያ ላይ ያለውን መጨናነቅ ለመቀነስ ፒያሳ የነበረውን አትክልት ተራ ወደ ጃርሜዳ እንዲዘዋወር አድርጓል። ይህም ሆኖ ግን አሁንም የጥንቃቄ ጉድለት እንዳለ ይታያል። በጃርሜዳ ያለውን አጠቃላይ የግብይት ሁኔታ አስተያየታቸውን የሰጡት ወይዘሮ ሰላማዊት ተናግረዋል።
የገበያ ሁኔታ ብዙም የሚያስደስት አይደለም፣ አሁን ካለው የጊዜ ሁኔታ አንጻር ማለት ነው። በጣም እንደምታዩት ነው፣ ሰው ተጠጋግቶ ነው ያለው። ጥንቃቄውም የዛን ያክል አይደለም። ከኛ ብዙ የሚጠበቅ ይመስለኛል። ያው እኔ ብለሽ ነው መጀመሪያ ያለብሽ አይደለም። ስለዚህ ጥንቃቄው ከሁላችን ከእያንዳንዳችን ስለሆነ ሁሉም ሰው ቢጠነቀቅ ነው። አንቺ ራስሽን መጠበቅ ስትችይ ቤተሰቦችሽን ትጠብቂያለሽ፣ አካባቢሽን ትጠብቂያለሽ። ስለዚህ ጥንቃቄው የሚጀምረው ከእያንዳንዱ ግለሰብ ስለሆነ እያንዳንዱ ግለሰብ ለራሱ ሕይወቱም ለቤተሰቦቹም ራሱን መጠበቅ አለበት ብዬ ነው የማስበው። ጭንብሉ አለ፣ ጭንብል የሚያደርጉ ሰዎች አሉ። ግን ርቀት የሚለው ላይ ምናልባት መንግስትን ማድረግ ካለበት ብዬ የማስበው የገበያ ሁኔታ ተራርቆ ቢሆን ነጋዴዎቹ አቀማመጣቸው ልክ አይመስለኝም። በጣም የተቀራረበ ስለሆነ ህብረተሰቡ ለመገበያየት ትንሽ አዳጋች የሆነበት ይመስለኛል።
የትራንስፖርት ተጠቃሚው ህብረተሰብም አካላዊ ርቀቱን ሳይጠብቅ እንደ በፊቱ ተጠጋግቶ እየተሰለፈ በመሆኑ የቫይረሱ ስርጭት ሊጨምር እንደሚችል አስተያየት ሰጪዎች ስጋታቸውን ገልጿል። ወጣት ሳሙኤል የልደታ ክፍለ ከተማ ባልቻ ሆስፒታል አካባቢ ነዋሪ ነው። የጫማ ማሳመር ስራ እየሰራ ራሱን ያስተዳድራል።
ስለ ኮሮና ሁሉም ሰው አንዳንዴ ጥንቃቄ ያደርጋል፣ አንዳንዴ ደግሞ ጥንቃቄም ይጎላል እና የሚቀለድም አለ። የሚቀለድ በሽታ አይደለም፣ ከባድ ነው። አሁን ልደታ ላይ አንዳንድ ቦታ ታክሲ ተራ ብታዩ ጥንቃቄ እያደረጉ አይደለም። አንዳንድ ቦታ ላይ ጉድለት አለው። ፖሊስ ሲመጣ ይፈራና ይሸሻል። ዞር እንዳለ ደግሞ ይሰበሰባል። እንደሱ መሆን የለበትም። ጥንቃቄ ለራሱ ነው፣ ለእያንዳንዱ ሰው ያስፈልጋል ግዴታ። ለመኖር ከፈለገ ለሁሉም ሰው ጥንቃቄ ነው የሚያስፈልገው። ሰው ሲመጡ ማስክ አደርጋለሁ። ሰውዬው ወደኋላ ጠጋ ብሎ እንዲቀመጥ ነው የማደርገው፣ ወደ እኔ እንዳይጠጋ። ከተቀበልኩኝ በኋላ ደግሞ እቃዬ ውስጥ ሳኒታይዘር አለች። ገንዘቧን ከተቀበልኩት በኋላ እሱን እጠቀማታለሁ። ብሩን ወደ ውስጥ አስገባታለሁ። መጨረሻ ላይ ደግሞ ወደ ቤት ሲሄድ ብሩን ሰብስቤ በፌስታል ነው የማደርገው። ከዛ በኋላ እቀባለሁ። የምጠቀመው ገንዘብ ለብቻ ነው የማደርገው። የራስን ከሰው ጋር ያልተነካካ ከባንክ ያወጣሁት የራሴ ገንዘብ አለ፣ እሱን እጠቀማለሁ። የኛውን በፌስታል ነው የማደርገው። እሱን አስቀምጬ ደግሞ እጠቀማለሁ ማለት ነው በስነ ስርዓት።
ርቀትን ሳይጠብቁ የአፍና የአፍንጫ መሸፈኛ ማድረግ ብቻ ቫይረሱን ይከላከላል የሚል ዓለም አቀፍ መረጃ አለመኖሩን የጤና ሚኒስቴር አመልክቷል። በዚሁ ሳምንት የሚኒስቴሮች ኮሚቴ ሀገራዊ የኮሮና ቫይረስ ሁኔታን በተመለከተ ትኩረት ሊሰጥባቸው በሚገቡና መጠናከር ስላለባቸው ጉዳዮች ላይ መክሯል። አዲስ ከተማ፣ ልደታና አራዳ ክፍለ ከተሞች በከተማዋ የከፋ የኮሮና ቫይረስ ስርጭት ያለባቸው መሆኑን በኮሚቴው ተገልጿል። እነዚህ ክፍለ ከተሞች በባህሪያቸው ሰፋ ያለ እንቅስቃሴ የሚታይባቸው በመሆኑ ጠንከር ያለ እርምጃ መወሰድ እንዳለበት ማሳሰቡም ይታወሳል። ለአሜሪካ
ወደ ደቡብ ኢትዮጵያ ይወስደናል። በደቡብ ክልል የኮሮና ቫይረስን መዛመት ለመከላከል የታወጀውን የአስቸኳይ ጊዜ አዋጅ የተላለፉ ቁጥራቸው ከ2600 በላይ የሚደርሱ ግለሰቦች ላይ እርምጃ መውሰዱን የክልሉ ፖሊስ ኮሚሽን አስታወቀ። በሌላ በኩል በጉራጌ ዞን ማረቆና መስቃን መካከል በተቀሰቀሰውና ለሰዎችም ሕይወት መጥፋት ምክንያት በሆነው ግጭት የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑንም የክልሉ ፖሊስ ኮሚሽነር ነቢዩ ኢሳያስ ለአሜሪካ ድምፅ ተናግረዋል። ከ4000 በላይ ሰራዊትና ሰራተኞችን ያቀፈው ኮሚሽን በዛሬው ዕለት በደም ልገሳና እንዲሁም በኮሮና ቫይረስ ወረርሽኝ ሳቢያ ለማህበራዊ ቀውስ ለተጋለጡ ዜጎች የሚውል ድጋፍ ሲያደርግ ውለዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
የኮሮና ቫይረስ ሊያደርስ የሚችለውን ጉዳት ለመከላከል ሲባል የአስቸኳይ ጊዜ አዋጅ ቢታወጅም የተጣሉ ገደቦችና ክልከላዎችን የሚተላለፉ ሰዎች ቁጥር ትንሽ የሚባል አይደለም ነው የተባለው። በደቡብ ክልል በአፈጻጸሙ ረገድም በክልል ከተማ፣ በዞኖችና ወረዳዎች ውስንነቶች መኖራቸው ተገልጧል። የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ እንዳሉት በክልሉ የኮሮና ቫይረስን ለመከላከል የታወጀውን የአስቸኳይ ጊዜ አዋጅ የተላለፉ ግለሰቦች ላይ እርምጃ ተወስዷል።
የአስቸኳይ ጊዜ አዋጅ ከታወጀ ጊዜ ጀምሮ በክልላችን በርካታ ስራዎች እየሰራ ነው። እንደ ተቋም በዋናነት ብቻችንን ሳይሆን ከተለያዩ ተቋማት ጋር በመቀናጀት እየሰራ ነው። ከሃይማኖት መሪዎች ጋር፣ ከእድሮች ጋር፣ መንግስታዊ ከሆኑ ተቋማትም ካልሆኑ ተቋማትም ጋር ከፍተኛ የሆነ ቅንጅት አድርገን ስራ እየሰራ ነው። በእጃችን የሚገቡ ተጠርጣሪዎች፣ ባለ ጉዳዮች፣ የተለያዩ አካላት ደግሞ ለዚህ ቫይረስ እንዳይጋለጡ ተገቢውን ስራ የመስራት ስራ እየሰራን ነው። አዋጁን የማስከበር ስራም እየሰራ ነው። በርካታ ሰዎች ይህን አዋጅ ተላልፈው በህግ የተቀጡ አካላት አሉ። እስካሁን ባለው ሁኔታ ከ2600 በላይ ሰዎች እርምጃ ተወስዶባቸዋል።
እነዚህ ከተፈቀደው በላይ ሰው የጫኑ አሽከርካሪዎችና ተሽከርካሪዎቻቸው ጭፈራ ቤቶችን ዘግተው ምሽት ከጓሮ በር ከፍቶ ሲያስጨፍሩ የነበሩ፣ ሽሻ፣ ጫት ቤትና አቋማሪ ቤቶች ቁጥራቸው በዝቶ የተገኙ ሰዎችና የኮንትሮባንድ ዕቃ ሲያዘዋውሩ የተያያዙ በተለያየ ደረጃ ሕግ የጣሱ ናቸው ተብሏል። ኮሚሽነሩ አሁን የተወሰደው አይነት እርምጃና ሕግ የማስከበር ስራው በተጠናከረ ሁኔታ ይቀጥላል ብሏል።
ግንዛቤ ህብረተሰብ ውስጥ በደንብ ስላልሰረጸ ነው። አሁን ግን ሁሉንም ግንዛቤ እያስጨበጥን ነው። ሁለተኛ ደግሞ አደጋው በጣም የከፋ ደረጃ ላይ እንደሚደርስ የሚያሳይ ነገር ነው ያለው። ስለዚህ ይህን እንዳይሆን የማስከበሩ ስራ ተጠናክሮ ይቀጥላል ማለት ነው።
በክልሉ የጸጥታው ኃይል በዚህኛው ተግባር በመጠመዱ በሁሉም አካባቢዎች መደበኛ ወንጀል የመከላከል ስራ ተዳክሟል። ይህንን ተከትሎም የዘረፋ፣ የስርቆትና ሌሎችም ወንጀሎች ተበራክቷል የሚባለውን በተመለከተ ኮሚሽነሩ መልስ ሰጥተዋል።
ፖሊሱም ሆነ ሌላው የህግ አስከባሪ አካል አጠቃላይ ትኩረቱ ወረርሽኙን ከመከላከል አንጻር ነው እንጂ መደበኛውን የመከላከል ስራ ላይ ትኩረት የለውም ብሎ የሚያስቡ አንዳንድ ግለሰቦች ደግሞ ወደ ወንጀል ተሰማሩ። ስለዚህ ይህም በመገንዘብ የመደበኛ የወንጀል መከላከል ስራው የመደበኛ የፖሊሳዊ አገልግሎት ተጠናክሮ የሚቀጥል እንጂ ወደኋላ የማይል ጉዳይ በመሆኑ ያን አጠናክረን ቀጥለናል።
ኮሚሽነር ነብዩ አጋጣሚውን ለመጠቀም የሚሹና ወረርሽኙ የባሰ ጉዳት እንዳያስከትል ከማረሚያ ቤቶች በምህረት የተለቀቁ ግለሰቦች ጭምር በወንጀሉ ውስጥ ተሳትፎ አግኝተናቸዋል ነው ያሉት። በሌላ በኩል የክልሉ ፖሊስ ኮሚሽን ኮሚሽነር ነብዩ በጉራጌ ዞን ማረቆና መስቃን መካከል ከ2 ሳምንታት በፊት ዳግም የተቀሰቀሰውን ግጭት በተመለከተ አንጻራዊ ነው ያሉት ሰላም መፈጠሩን ገልጠዋል። ለዘላቂ መፍትሄ ግን አሁንም ጥረት እየተደረገ ነው ብሏል።
አንድ ጊዜ ከፍ የሚል አንዳንዴ ቀዝቀዝ የሚል ግጭቶች አሉ። በዛ ምክንያት የሰው ሕይወት አልፏል፣ ንብረትም ወድሟል። ያንን የፈጸሙ አካላት በሕግ ቁጥጥር ስር ውለው ምርመራ ተጣርቶባቸው ምርመራ ተጠናቆ በፍርድ ቤት ክርክር ሂደት ላይ ያሉ አካላት አሉ። ነገር ግን ጥቂት ደግሞ የተሰወሩ አሉ። ከአካባቢው ወንጀል ፈጽመው ተመስክሮባቸው የፍርድ ቤት መያዣ ትዕዛዝ ከወጣባቸው በኋላ ደግሞ የተሰወሩ አካላት አሉ። ስለዚህ አሁን በእኛ በኩል አሁን እየሰራን ያለ ነው ምንድነው? አንደኛ ያልተያዙ ተጠርጣሪዎችን ለመያዝ፣ ሁለተኛ አካባቢውን ዘለቄታዊ ሰላም እንዲመጣ ወይም እንዲሰፍን ከማድረግ አንጻር ፖለቲካ አመራሩ ከሀገር ሽማግሌዎች፣ ከሌላው የጸጥታ ኃይል፣ ከህብረተሰቡ ጋር ቀናጅተን ዘለቄታዊ ሰላም እንዲመጣ እየተሰራ ነው ያለው።
ዓመታትን ዘልቋል የሚባለው በጉራጌ ዞን የማረቆና የመስቃን ወረዳዎች ግጭት ሰሞኑን አገርሽቶ ለከፍተኛ ንብረት ውድመትና ለሰው ሕይወት ህልፈት ምክንያት መሆኑን ከ2 ሳምንታት በፊት ቪኦኤ ከአካባቢው ነዋሪዎች ያገኘውን 10 ሰዎች ተገድሏል የሚልና የጉራጌ ዞን መንግስት ደግሞ እኔ የማውቀው 6 ሰዎች መሞታቸው ነው የሚለውን መረጃ ጠቅሶ ነገር ግን ከክልሉ መንግስት የተጣራ መረጃ ማግኘት እንዳልቻለ ገልጦ መዘገቡ ይታወቃል። አሁንም ቢሆን በውል የተገደሉ፣ የተፈናቀሉና የደረሰውን የንብረት ውድመት የሚያሳይ ተጨባጭ መረጃ አልተገኘም። ኮሚሽነር ነቢዩ ጉዳዩ በምርመራ ላይ መሆኑን ጠቅሰው የተገደሉ ሰዎችን ቁጥር ከመግለጽ ተቆጥበዋል። ነገር ግን ግጭት ፈጥሯል ያሏቸው ግለሰቦች ተይዘው ምርመራ የተደረገባቸው እንደሆነ አስታውቀዋል። ወንጀል መከላከልና የአስቸኳይ ጊዜ አዋጅን የማስፈጸም ስራ እየሰራ ነው የተባለው ከ4000 የሚበልጥ የክልሉ ፖሊስ ኮሚሽን አባላት ከመደበኛ ስራቸው በተጨማሪ የደም እጥረት ለመቅረፍ ደም የመለገስና በኮሮና ቫይረስ ወረርሽኝ ምክንያት ለማህበራዊ ቀውስ ለተጋለጡ ዜጎች የሚሆን ድጋፍ አድርጓል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ።
ጫውን በድሬዳዋ ያደረገው የኢሳ ጎሳ ኡጋዛዊ ምክር ቤት በድሬዳዋ አስተዳደርና በአስተዳደሩ በሚሰሩ የፌዴራል ተቋማት ላይ ቅሬታ አለኝ ይላል። የኡጋዛዊ ምክር ቤት አባላት ዛሬ በሰጡት ጋዜጣዊ መግለጫ ኮንትሮባንድን ለመከላከል በሚል የንጹሐን ሕይወት እያለፈ ነው ሲል የማጣራቱ ሂደትም አስቀድሞ ቃል በተገባው መሰረት እየሄደ አለመሆኑን፣ የመከላከያ ሰራዊት ያለ አስተዳደሩ እውቅና ሕገወጥ ናቸው ያላቸውን የግለሰብ ቤቶች ማፍረሱን፣ በድሬዳዋ በሚገኙ የፌዴራል ተቋማት የሶማሊያ አመራሮች አለመኖራቸውንና በአስተዳደሩ በኢንቨስትመንት ስም የሚሰጡ መሬቶች የሶማሊያ አርሶና አርብቶ አደሮችን ተጠቃሚ ያላደረጉ ናቸው ሲል ዘርዝረዋል። የፌዴራል አቃቤ ሕግ የድሬዳዋ ቅርንጫፍ በበኩሉ ከኮንትሮባንድ ጋር በተያያዘ የተፈጸመውን ግድያና ተያያዥ አይመራም ብለዋል። አዲስ ቸኮል ዝርዝሩን ይዟል።
ከድሬዳዋ እስከ ጅቡቲ በተዘረጋው ሰሜናዊ የሶማሌ ክልልና በጅቡቲ ውስጥ አብላጫውን ቁጥር የሚይዙት የኢሳ ጎሳ ኡጋዛዊ ምክር ቤት አባላት በዛሬው ዕለት ለጋዜጠኞች በሰጡት መግለጫ የኮንትሮባንድ እንቅስቃሴ ለመከላከል በሚወሰዱ እርምጃዎች የንጹሐን ሞት ተደጋግሟል ሲሉ ተችተዋል። የኡጋዛዊ ምክር ቤቱ አባል የሆኑት አቶ መሐመድ አቡ ሙሳ ጌሌ
ድሬዳዋ ላይ በተለይ በሶማሌው ብሔር ብዙ ችግሮች ናቸው የሚከሰቱት። የሰው ሕይወት በጣም ክቡር ነው። ዝም ብሎ በአልባሌ እየጠፋ የማይጠየቅበት ሁኔታ አለ። አንደኛ ነገር የሕግ በላለበት ሰው የገደለ በሕግ መጠየቅ አለበት። በኮንትሮባንድ ስም የሚደረገው ኢፍትሐዊና ሕግ ውጭ የሆኑ አሰራሮች ደግሞ በጣም ያሳስቡናል። ለምሳሌ ኮንትሮባንድ ይያዛል ይባላል። እኛ እንደምናውቀው ኮንትሮባንድ በውጭ ነው መያዝ ያለበት፣ ከተማ ውስጥ መያዝ አይቻልም። አዋጁ የሚለው በከተማ ውስጥም በውጭ መያዝ ይቻላል ነው። ከተማ ውስጥ ሲሆን አግባብ ባለው መልኩ ነው መያዝ የሚቻለው። አንደኛ ነገር ወደዛ ከመሄዳቸው በፊት ለአስተዳደሩ ማስታወቅ አለባቸው፣ ለፖሊስ ኮሚሽነሩ ማስታወቅ አለባቸው፣ ለጸጥታና ለፍትህ አካል ማሳወቅ አለባቸው። ከዛ ከሰፈሩ ደግሞ ታዛቢ ሽማግሌዎች ምናልባት ከኮንትሮባንዱ ውጭ ሌላ የተዘረፈ ወይም የሚበላሽ ንብረት ካለ እነዛ ሰዎች መስካሪ እንዲሆኑ ነው። ያ ባልተደረገበት ዝም ብለው ተደብቀው በመሄድ ያ ክስተት የሚፈጠረው ሰው ይገደላል።
ድርጊቱ የተፈጸመ ዕለት ማለትም ሚያዝያ 24 ቀን በ09 ቀበሌ አዲሱ ኬላ በተባለው አካባቢ አንድ ሰው ተገድሎ አራት ሰዎች ስለቆሰሉበት የጸረ ኮንትሮባንድ ዘመቻ የድሬዳዋ አስተዳደር ባወጣው መግለጫ ከፌዴራል ፖሊስ፣ ከድሬዳዋ አስተዳደር ፖሊስና ከፌዴራል አቃቤ ሕግ የተውጣጣ ቡድን ተዋቅሮ ወደ ስራ መግባቱን አስታውቆ ነበር። በዚህ ኮሚቴ ውስጥ የኢሳ ጎሳ ኡጋዛዊ ምክር ቤትን ወክለን ተካተን ነበር የሚሉት አቶ መሐመድና ባልደረባቸው አቶ አሰዌ ፋራህ የፌዴራል አቃቤ ሕጉ ግን ያላችሁ መረጃ ብቻ ስጡን ነው ያለን፣ ስለ ምርመራው ሂደት የምናውቀው ነገር የለም ብለዋል። በፌዴራል አቃቤ ሕግ የድሬዳዋ ቅርንጫፍ ኃላፊ የሆኑት አቶ ምህረቱ ቁምላቸው ለቪኦኤ በሰጡት ቃል ግን ወንጀልን የመመርመር ስራ በተቋም እንጂ በኮሚቴ አይሰራም ብለዋል።
ኮንትሮባንዱም ጋር ተያይዞ ወደ 7.5 ሚሊዮን እንዲሁም ደግሞ ሌሎች የሸቀጥ እቃዎች ቁጥጥር ስር እንደዋሉና በዚህ ሂደት ውስጥ ግን የሰው ሕይወት ላይ እንዲሁም አካል ላይ በጸጥታ መዋቅሩ ላይም ጭምር ጉዳት እንደደረሰ መረጃ እኛ ጋም ደርሷል። ያንን ለማጣራት በሕግ ስልጣን የተሰጠ አካል የፌዴራል ፖሊስ ደግሞ ከድሬዳዋ ፖሊስም ምርመራ ላይ የሚሰማሩ ባለሙያዎች ያሉበት በጠቅላይ አቃቤ ሕግ በዋነኝነት የሚመራ የምርመራ ቡድን ተዋቅሮ ወደ ስራ ገብቶ ሁሉን አቀፍ የሆነ ምርመራ እየተከናወነ ያለበት ሁኔታ ነው ያለው። በሚመጣው የምርመራ ውጤት መሰረት ቀጣይ የሕግ እርምጃ የሚወሰድ ይሆናል ማለት ነው።
የኡጋዛ ምክር ቤቱ አባላት ከዚህ ባሻገር ቦረን በተባለው አካባቢ የፌዴራል መከላከያ ሰራዊት አስተዳደሩ ሳያውቅ ህገወጥ ናቸው ያላቸው መኖሪያ ቤቶች አፍርሷል፣ ይህም ትክክል አይደለም ብለዋል። ቤቶቹ የፈረሱበት ቦታ አስቀድሞ የመከላከያ ይዞታ የነበረ ነው ስለሚባለው የተጠየቁት የኡጋዛዊ ምክር ቤቱ አባል አቶ አሰዌ ፋራህ ችግሩ ከከተማ አስተዳደሩና ከነዋሪው ጋር በመነጋገር በሰላማዊ መንገድ ሊፈታ ይገባ ነበር ብለዋል። በሌላ በኩል ለኢንቨስትመንት ተብለው የሚሰጡ መሬቶች የመሬቱ ባለቤት የሆነውን አርሶና አርብቶ አደር ተጠቃሚ እያደረጉ አይደለም ብለዋል። በዚህ ረገድ አስቀድሞ በአዲስ አበባና ጅጅጋ ያለ አግባብ የተወሰዱ መሬቶች እየተመለሱ ወይም አርሶ አደሮች ተገቢውን ካሳ እያገኙ ባሉበት ሁኔታ በድሬዳዋ ግን ይህ እየተደረገ አይደለም ብለዋል። ኢንቨስትመንትም ለሽፋን እንጂ አብዛኛውን ጊዜ የመሬት ወረራ ነው እየተካሄደ ያለው ብለዋል። በድሬዳዋ የሚገኙ የፌዴራል ተቋማትን በተመለከተም አስቀድሞ የሀገሪቱ ገዢ ፓርቲ የነበረው ኢህአዴግ አባላት በተሿሚነት ይመሯቸው ነበር ያሉት የኡጋዛ ምክር ቤቱ አባላት፣ ሆኖም ኢህአዴግ ከአጋር ፓርቲዎቹ ጋር ከተዋሃደና የብልጽግና ፓርቲ ከተመሰረተ በኋላ እነኚህ የፌዴራል ተቋማት ላይ የሶማሊያ አመራሮች አለመካተታቸው ትክክል አይደለም ብለዋል። በድሬዳዋ የፌዴራል አቃቤ ሕግና ተጠሪነቱ ለፌዴራል መንግስት የሆነውን የድሬዳዋ አስተዳደር ፖሊስን ጨምሮ የኤሌክትሪክ አገልግሎት፣ የቤቶች ኮርፖሬሽን ወይም በተለምዶ ኪቢያድ፣ ማዕከላዊ ስታቲስቲክስ፣ ትራንስፖርት ባለስልጣንና የመሳሰሉት የፌዴራል ተቋማት ቅርንጫፎች ይገኛሉ። የብልጽግና ቃል አቀባይ አቶ አወሉ አብዲ ስለ ጉዳዩ ያላቸውን አስተያየት እሳቸውን እንዳገኘን ይዘን እንቀርባለን። የድሬዳዋ አስተዳደር አስቀድሞ 60% ኢህአዴግ፣ 40% ደግሞ የሶማሌ ክልል ገዢ ፓርቲ ሶዴፓ በጣምራ ያስተዳድሩት የነበረ አስተዳደር ሲሆን ፓርቲዎቹ ተዋህደው የብልጽግና ፓርቲ ከተፈጠረ በኋላ ድሬዳዋ ላይ እንደ አንድ ፓርቲ በመንቀሳቀስ ረገድ ውስንነት አለ ብለው የሚተቹ ብዙዎች ናቸው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬ።
ትግራይ ክልል ወጅራት ወረዳ የባህሪ ጸባ ከተማ የወረዳ ማዕከልነት ጥያቄ ያነሱ ነዋሪዎች በዛሬው ዕለት የተቃውሞ ሰልፍ አካሂደዋል። የአሁኑ ሰልፍ ባለፉት ጥቂት ቀናት ውስጥ ለአራተኛ ጊዜ መሆኑም ተዘግቧል። በክልሉ በሰሜናዊ ምዕራብ ዞን በማይ ሃንሰ ከተማም ተመሳሳይ ጥያቄ ባነሱ ነዋሪዎች ተዘግቶ የሰነበተው የሽረ እንዳስላሴ ደደቢት መስመር ትናንት መከፈቱ ታውቋል። ጉዳዩን አስመልክቶ ጥያቄ የቀረበለት የተቃዋሚው አረና ትግራይና የክልሉ መንግስት በየበኩላቸው የሰጧቸውን ምላሾች አካቶ የመቀሌው ዘጋቢያችን ሙሉጌታ አጽብሃ ተከታዩን አድርሶናል።
በትግራይ ክልል በአዲሱ የወረዳ አደረጃጀት መሰረት ለምን የወረዳ ማዕከል አልሆንም በማለት በክልሉ በደቡባዊ ምስራቅ ዞን የወጅራት ወረዳ ባህር ጸባ ከተማ ነዋሪዎች በዛሬው ዕለት ለአራተኛ ጊዜ ሰልፍ አካሂዷል። በሰልፉ የተሳተፉ ነዋሪዎች ለአሜሪካ ድምፅ እንደተናገሩት በዛሬው ዕለት ያካሄዱት ሰልፍ ባለፈው አርብ ጀምሮ ለአራተኛ ጊዜ መሆንን ነው። መንግስት ድምጻችን እንዲሰማ የመገናኛ ብዙሃንም ድምጻችን እንዲያሰሙልን እንጠይቃለን ብለዋል። ምላሽ እስከሚያገኙ ድረስም በሰላማዊ ሰልፍ መጠየቅ እንደሚቀጥሉ አስታውቀዋል። ተመሳሳይ ጥያቄ ያላቸው በክልሉ ሰሜን ምዕራባዊ ዞን ማይሐንሰ ከተማ ነዋሪዎች ለ11 ቀናት የሽረ እንዳስላሴ ደደቢት መንገድ መስመር መዝጋታቸው ዘገባ አቅርበን እንደነበረ ይታወሳል። በትናንትናው ዕለት ነዋሪዎቹ ከመንግስት አመራሮች ጋር ውይይት ካካሄዱ በኋላ ጥያቄያቸው እንዲቀጥሉ መንገዱ ግን እንዲከፈት ተስማምተዋል። መንገዱ ትናንት ከቀትር በኋላ መከፈቱንና ከክልል መንግስት ጋር የሚወያዩ ተወካዮችም መምረጣቸው ገልጸዋል። በጉዳዩ ላይ የአረና ሉዓላዊነትና ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ህዝብ ለብዙ ጊዜ ጥያቄው ስላልተሰማ የተፈጠረ ነው ብለዋል። በትግራይ ወረዳዎች እንደ አዲስ የማደራጀት ስራ ክፍተቶች ያሉት፣ በዚህ ሂደት የህዝብ ድምጽ እየተሰማ አይደለም በማለት ተናግረዋል።
ትግራይ ያለው የህዝብ እንቅስቃሴ ለአመታት ታፍኖ የቆየ፣ በተለያየ መንገድ ሲገልጸው የቆየ አፈና፣ የህዝብ ጥያቄዎች ትዕግስትን ተሟጦ ወደ መንግስትም አቅርቦ ጥያቄውን አቅርቦ ምላሽ በማጣቱ በተለመደው መንገድ መፍትሄ የማያገኝ መሆኑ ተረድቶ ወደ መንገድ መዝጋት፣ ወደ ሰላማዊ ሰልፍ፣ ሌሎች አማራጭ የመጠቀም የደረሰበት ምክንያት የትግራይ ክልል መንግስት የህዝብን ጥያቄ መመለስ ስላቃተው ነው። እና እንደሚታወቀው በማይሐንሰ ደደቢት ዕዳጋ ሕብረት አካባቢ ያለው ህዝብ 11 ቀናት ጥያቄውን አቅርቦ እስካሁን ምላሽ አላገኘም። መንገድ ዘግተዋል። ሰላማዊ ሰልፍ አካሂደዋል። የትግራይ መንግስት ምላሽ አልሰጠም። በተመሳሳይ በወጀራት አለ የወረዳነት ጥያቄ፣ የአስተዳዳሪዎች ምደባ ተቃውሞም አለ። መንገድ በመዝጋት ሰላማዊ ሰልፍ በመውጣት በዚህ በኮሮና ቫይረስ በሽታ ባለበት ጊዜ risk ወስዶ ነው ህብረተሰቡ ሰላማዊ ሰልፍ እየወጣ ያለውና ከሞት የማይተናነስ ውሳኔ ነው እየወሰነ ያለው ህብረተሰቡ። ይሄም የትግራይ ክልል መንግስት ጥያቄዎችን መመለስ አቅም ማጣት የተነሳ ነው።
የመገናኛ ብዙሃን ስለ ጉዳዩ አስቀድመው አልዘገቡትም በማለትም አቶ አምዶም ሚዲያዎች ወቅሰዋል።
በቀኑ 11 ቀን የሆነው 3 ቀን 4 ቀን መቆየት የለባቸውም የሚል እምነት አለን እኛ በተለይ እኛ፣ ምክንያቱም ህብረተሰቡ 2-3 ቀኖች ያለ ፍትህ መቆየት የለበትም። በሰዓታት ነው መመለስ ያለበት ጥያቄ ነው ያለው የህብረተሰቡ። የኮሚኒኬሽን ቢሮ ምንድን ነው ያለው? ምንም አይነት የህዝብ ተቃውሞ የለም ነው ያለው። የሚገርመው ቴሌቪዥን ትግራይ ግን በዛ ተቃራኒ ከ7 ቀን በኋላ ዘግቦታል። ቪኦኤም እንደዛ ዘግቧቸዋል። እና ይሄም የሚያሳየው ህብረተሰቡ ጥያቄው ብቻ ሳይሆን ድምጹም እየታፈነ ነው።
አንዳንድ ሚዲያዎች ስለ ጉዳዩ ዘገባ በሚያቀርቡበት ጊዜ የተጋነነና እንዲሁም እውነትነት የጎደላቸው ሪፖርቶች አቅርበዋል ተብለው እየተተቹ ይገኛሉ። በዚህ ጉዳይ አስተያየታችሁ ምንድን ነው ተብለው አቶ አምዶም ሲጠየቁም በክልሉ ያሉ መገናኛ ብዙኃን ስለ ጉዳዩ በጊዜው ሪፖርት ካላቀረቡ ሌላ አካል ለራሱ ጥቅም አጀንዳ ሊያውለው ይችላል ብለዋል።
የፌዴራል መንግስት ሚዲያዎች ከሰባተኛ ቀን ከስምንተኛ ቀን በኋላ ነው መዘገብ የጀመሩት። ትግራይ ላይ ያላቸው ተደራሽነት የለም ማለት ይቻላል። እኛ እንኳን በሁለተኛ ቀን ጀምረን ነው መዘገብ የጀመርነው። የዚህ ዋነኛ መፍትሄ ቶሎ ብለህ ቀርበህ ህዝብና ሌላው የተቀረበው ህብረተሰብ ትክክለኛ መረጃ እንዲያገኝ ማድረግ ነው ዋናው መፍትሄው እንጂ የትኛው ፖለቲካ ኃይል ለራሱ ጥቅም ነው ሊያውለው ይችላል እና ፌዴራል መንግስት ሌላ እየተጠቀመው ነው፣ የትግራይም እየካደ ነው፣ ሌላም ሊያጋንን ይችላል ወይም ሌላ ሊጠቀም ይችላል። ስለዚህ ዋናው የዚህ መፍትሄ በአግባቡ በሰዓቱ ቶሎ ብሎ የህብረተሰብ ጥያቄ ማስተናገድ፣ ድምጽ ማሰማት ነው ዋና መፍትሄ ብለን ነው የምናምነው።
በጉዳዩ ላይ የትግራይ ክልል አመራሮች ምላሽ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ነገር ግን የትግራይ ክልል ህዝብና መንግስት ግንኙነት ቢሮ ኃላፊ ወይዘሮ ሊያ ካሳም ለክልሉ ቴሌቪዥን ጣቢያ በሰጡት ማብራሪያ በትግራይ ክልል ልማት ለማቀላጠፍና መልካም አስተዳደር ለማስፈን አዲስ የአደረጃጀት ስራ እየተፈጸመ ነው ብለዋል። በዚህም ህዝብ በቅርብ የአስተዳደር አገልግሎት ለማግኘት የሚችልበት አሰራር እየተተገበረ ይገኛል በማለት ገልጸዋል። በሂደቱ የሚያጋጥሙ ችግሮች ለመፍታት ደግሞ ከህዝብ ጋር በመወያየት እየሰራን ነን ብለዋል።
ለመልካም አስተዳደር ችግሮች በመሰረቱ የሚፈቱ እና ልማትን በቀጣይነት ማረጋገጥ የሚችል አጠቃላይ የትግራይ ሪፎርም የማድረግ ስራ አጠናክረን እየሰራንበት ሁኔታ ነው ያለው። ከነዚህ ውስጥ አምና እንግዲህ አጠቃላይ አገልግሎቱን ቀበሌ ላይ መሆን ስላለበት የመልካም አስተዳደር ችግሮችም መፈታት ካለበት ቀበሌ ላይ ነው። ልማት መምጣት ካለበትም የሚጀምረው ከቀበሌ ነው። ስለዚህ ቀበሌ ላይ በእያንዳንዱ ቀበሌዎች አጠቃላይ አራት አራት ቋሚ አመራሮች ደሞዝ መድቦ እያሰራ ነው ያለው። ሌላው የወረዳ አስተዳደሮች አደረጃጀቶች እንደ አዲስ ዳግም አደረጃጀት የተደረገበት ሁኔታ አለ። ከዚህ ቀደም ከተሞችና ወረዳዎች፣ የገጠር ወረዳዎች ወደ 52 የሚሆንበት ሁኔታ ነበረ። ከአምና ጀምሮ በምሁራን ጥናት ተጠንቶ አሁን ባለው ተጨባጭ ሁኔታ ወደ 94 የከተማና የገጠር ወረዳዎች የሆንበት አለ። እነዚህ አደረጃጀቶች በህዝብ ተሳትፎ ተግባራዊ ለማድረግ ሰፊ ርብርብ ባደረግንበት ሁኔታ ነው ያለው። ሌላው ውጤት ያመጣንበት ህዝቡ የስልጣን ባለቤት መሆኑን ማሳያ የሆነው በወረዳ በዞን ያሉ አመራሮች ራሳቸውን እንዲመርጡ፣ ህዝባችን የሚፈልገው ከድህነት የመላቀቅ ከድህነት አረንቋ የማውጣት ሂደትም የመንግስት ኃላፊነት ነው። ህዝቡም ይህንን ይፈልጋል። ስለዚህ ይህንን ፍጥነቱን የማሳደግና ቀጣይ ልማትን የማረጋገጥ ሂደቶችን ግን ችግሮችን ከመፍታት አኳያ የሚታዩ እዛም እዛ የሚታዩ ችግሮች ደግሞ ከህዝባችን ጎን በመሆን ምንፈታቸው ነው የሚሆነው የሚለውን ነገር ማየት ተገቢ ነው።
ወይዘሮ ሊያ በንግግራቸው በዚህ ሳምንት መገናኛ ብዙኃን ትግራይ ላይ ዘመቻ ከፍተዋል በማለት ወቅሰዋል። ይህ ደግሞ በምርጫ ጉዳይና እንዲሁም የህዳሴ ግድብ ግንባታ ሂደት ያሉት አጀንዳዎች ሆን ተብሎ ለመቀየር ነው ብለዋል። በተጨማሪም ትግራይ የትርምስ ማዕከል ለማድረግ የተጠነሰሰ ሴራ ነው፣ ሊቆም ይገባል በማለትም ገልጸዋል።
አመሰግናለሁ። አሁን ወደ ዓለም አቀፍ የዜና ዘገባዎች ነው የምንሻገረው። በኮሮና ቫይረስ ወረርሽኝ ሳቢያ መተዳደሪያ ገቢያቸው ላይ ተጽዕኖ የደረሰባቸው በአፍሪካ ቀንድና በታላላቅ ሐይቆች አካባቢ በሚገኙ ከተሞች ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ስደተኞች ተስፋ ወደ መቁረጥ እያመሩ ናቸው ሲል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR ባወጣው መግለጫ አመለከተ። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ዝርዝር ጽዮን ግርማ ታቀርበዋለች።
የኮሮና ቫይረስ ስርጭትን ለመግታት በመንግስታት በተላለፉት የእንቅስቃሴ ገደቦች መመሪያና የሰዓት እላፊ ውሳኔዎች ምክንያት በከተማ የሚኖሩ ስደተኞች መሰረታዊ ፍላጎታቸውን ማሟላት ባለመቻላቸው በከፍተኛ ሁኔታ ተጎጂ መሆናቸውን የተባበሩት መንግስታት ድርጅት የስደተኞች ጉዳዮች ከፍተኛ ኮሚሽነር UNHCR አስታወቀ። የድርጅቱ ቃል አቀባይ ቻርሊ ያክስሊ ለአሜሪካ ድምጽ ስለ ሁኔታው ሲናገሩ እነዚህ በከተማ ውስጥ የሚገኙ ስደተኞች ራሳቸውን ለማዳን ሲሉ ለከፍተኛ ዕዳ መዳረጋቸውን ተናግረዋል። እንደ ወሲብ ንግድ ወይም የህጻናትን ጉልበት ለብዝበዛ ወደሚዳርጉ ተስፋ አስቆራጭ ውሳኔዎችም ሊያመሩ ይችላሉ ሲሉ አስጠንቅቀዋል።
Urban refugees are facing job losses as businesses are forced to downsize or close due to COVID-19 restrictions. And many were daily wage workers or worked in the informal economy and were already living hand to mouth pandemic struck.
የኮሮና ቫይረስ ስርጭትን ለመግታት እየተወሰዱ ባሉ እርምጃዎች የንግድ ተቋማት እንደሚኖሩ ስደተኞች ከየስራቸው ተፈናቅለዋል።
Many urban
አብዛኞቹ ስደተኞች በቀን ስራና መደበኛ ባልሆኑ የንግድ ዘርፎች ተሰማርተው የነበሩ በመሆናቸው ወረርሽኙ ከመከሰቱ በፊት ኑሯቸው ከእጅ ወዳፍ ነበር። አብዛኞቹ የከተማ ነዋሪ ስደተኞች ደግሞ በጣም በተጨናነቁና ጽዳታቸው ባልተጠበቀ አካባቢዎች የሚኖሩ በመሆናቸው ለቫይረሱ ስርጭት በጣም ተጋላጭ ናቸው።
ቃል አቀባዩ ቻርሊ ያክስሊ አያይዘው በኬንያ ዋና ከተማ ናይሮቢ ውስጥ የሚኖሩ በሺዎች የሚቆጠሩ ስደተኞች በቆሸሹና በቂ የሆነ የንጹህ ውሃ አቅርቦት በሌለበት አካባቢዎች የሚኖሩ በመሆናቸው በየጊዜው እጃቸውን መታጠብ አይችሉም ብለዋል። በአፍሪካ ቀንድና በታላላቅ ሐይቆች አካባቢ የሚገኙ መንግስታት ለኮቪድ-19 ምላሽ ያወጡት እቅድ ስደተኞችን ያካተተ መሆኑን ያስታወሱት ቃል አቀባዩ በዚህም ምክንያት እነዚህ ስደተኞች ከዜጎች እኩል ምርመራና ሕክምና ማግኘት ይችላሉ ብለዋል።
So our call today is for governments to also ensure that refugees are included in social safety nets so that they are able to access welfare support payments, so that they are able to get with meeting their basic needs, so that they
ስለዚህ ዛሬ ለመንግስታት የምናቀርበው ጥሪ እነዚህን የከተማ ነዋሪ ስደተኞች በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎቻቸውን በሚደግፉባቸው የሴፍቲኔት ፕሮግራሞች ውስጥ እንዲያቅፏቸው ነው። ይህም ለመኖር የሚያስፈልጋቸውን መሰረታዊ ነገር የሚያሟሉበት የእርዳታ ገንዘብ እንዲያገኙ፣ የቤት ኪራይ እንዲከፍሉ፣ መጠለያ እንዲኖራቸውና ምግብም መግዛት እንዲችሉ ለማድረግ ነው።
UNHCR እንደሚለው በወረርሽኙ ምክንያት ምግብ ወደ አገር ውስጥ ማስገባት አዳጋች በመሆኑ ምክንያት የምግብ ዋጋ እንዲጨምር አድርጓል። በተጨማሪም በኢትዮጵያ፣ በኬንያና በሶማሊያ የተዛመተው የአንበጣ መንጋ እያደረሰ ባለው የሰብል ውድመት ምክንያት ረሃብ ሊከሰት፣ ድህነትም ሊስፋፋ ይችላል የሚል ከፍተኛ ስጋት አለ። ይህ በቀጠናው ላይ በከፍተኛ ሁኔታ እያሽቆለቆለ የሚገኘው ችግር የባሰ ደረጃ ከመድረሱ በፊት የህይወት አድን እርዳታዎችን ለማድረግ 126 ሚሊዮን ዶላር እንደሚያስፈልገው ድርጅቱ ገልጿል። ለዚህ እርዳታም ዓለም አቀፉ ማህበረሰብ እንዲረባረብና የእርዳታ እጁን እንዲዘረጋ።
በአዲስ አበባው የጥቁር አንበሳ ሆስፒታል በኮቪድ-19 ሳቢያ ሕይወታቸው ያለፈውን ታማሚ ሲያክሙ የነበሩ የሕክምና ባለሙያዎች በተደረገላቸው ምርመራ ከቫይረሱ ነጻ መሆናቸው ተረጋገጠ። ራስን ከበሽታው ለመከላከል የሚያግዙ ቁሳቁሶች አስመልክቶ በባለሙያዎቹ ለተነሱት ጥያቄዎች የአሜሪካ ድምፅ አሁንም ከሚመለከታቸው ባለስልጣናትና ክፍሎች መልስ አላገኘም። መለስካቸው አምሃ ዝርዝሩን ይዟል።
በኮቪድ-19 ምክንያት ከትናንት በስቲያ ሕይወታቸው ላለፈው ታማሚ የሕክምና እንክብካቤ ሲሰጡ ለነበሩት ከ20 የማያንሱ ባለሙያዎች በተደረገ ምርመራ ከኮቪድ ነፃ መሆናቸው ተረጋገጠ። እነዚህ የጤና ባለሙያዎች ይህ የምርመራ ውጤት እስከታወቀበት ድረስ ያሳለፉትንና አሁንም መፍትሄ የሚፈልጉ ችግሮችን በተመለከተ ትላንት በሰፊው ዘርዝረዋል። ላለፉት 10 ቀናት ያህል በጥቁር አንበሳ ሆስፒታል ሲታከሙ የነበሩ ታማሚ ሕይወታቸው ካለፈ በኋላ ለሟች የሕክምና አገልግሎት ሲሰጡ የቆዩ ጥቂት የማይባሉ የጤና ባለሙያዎች ወደ ሥራ ሳይገቡ ዋሉ። ከእነዚህ የሕክምና ባለሙያዎች መካከል ለቪኦኤ ቃላቸውን የሰጡ ሐኪሞች እንደሚሉት ታማሚዋ ቀደም ሲል በሌላ ሕመም ምክንያት ወደ ጥቁር አንበሳ ሆስፒታል እንደገቡና በቀደመው የምርመራ ውጤታቸው ከኮሮና ቫይረስ ነፃ እንደነበሩ የሚያመለክት ነበረ። ይሁንና ሕመማቸው እየባሰ ሲሄድ በተደረገው ምርመራ ኮቪድ-19 እንዳለባቸው ታውቆ ሕይወታቸው አልፏል። ይህን መረጃ መሠረት በማድረግም ከ20 የማያንሱ ለታማሚዋ አገልግሎት ሲሰጡ የነበሩ የጤና ባለሙያዎች ከማለዳ ጀምረው የማግለል አገልግሎት እንዲሰጣቸው በመጠየቅ ለጊዜው ራሳቸውን በጥንቃቄ አግለው በሆስፒታሉ ግቢ እንደሚገኙ ለቪኦኤ ተናግረዋል። ከሐኪሞቹ መካከል ዶክተር ዮሐንስ ታምራት የባለሙያዎቹን እርምጃ አብራርተዋል።
መጀመሪያ ውጤታቸው positive እንደሆነ ስናውቅ ያመለከትነው ወደ coordinator ኦቻችን ከማለፋቸው በፊት። ነገር ግን የተደረገው ነገር የእኛም ምርመራ sample መውሰድ እና ውጤቱን ጠብቅ ከማለት ውጭ ሌላ ወደ ለይቶ ማቆያ ክፍል አልወሰዱንም።
ዶክተር ጓዴ ተዋበ በበኩሉ ሁኔታውን እንዲህ ያስረዳል።
እንደነገርኩ 9-10 ቀን ነው የቆየችው። በቀጥታም ይሁን በተዘዋዋሪ ብዙ ሐኪሞች ሲያዩዋት፣ ሲያክሟት፣ ሲንከባከቧት ነበረ። ከዛ ውጤቱ ከመጣ በኋላ እኛም ያው risk ስላለን ራሳችን quarantine ማድረግ አለብን። ቤተሰብ ሄደን መበከል የለብንም። ሆስፒታሉ የሚሆን መንግስት የማድረግ ያለበትን ነገር ተጠቅሞ quarantine እንዲያደርግን እየጠየቅን ነበር። ጥቁር አንበሳ ብዙ ችግሮች አሉበት። በዚህ አሁን በምናወራው ነገር ብዙ ልል አልፈልግም፣ ግን ቢያንስ personal protective equipment የሚባሉ ነገሮች አሉ። እነዚህ ማስክ ምናምን የምታያቸው ነገሮች እዚህ ለምን ነው የምታገኛቸው?
የግል
Glove ለምን ነው የምታገኘው? በቃ በታምር ማለት ብዙ ነገሮች ስለሌሉ ቢያንስ እነሱ ነገሮች ብንጠቀም ቢይዘንም ምንም እንትን አይደለም። ይሄን ያህል አምነንበት ነው እንደሚይዘኝ አውቃለሁ። ግን improperly ሳክም ቢይዘኝ ግን ትንሽ ሊሰማኝ ይችላል።
ትከላከለው ስትችል ይህን ነገር አለመቻልህ ያሳዝናል።
አዎ አሁን glove እያስገዛን ነው ከውጭ የምንጠቀመው ማለት ነው። እንግዲህ glove ገዝቶ እስከሚመጣ አንድ patient ብዙ critical ሊሆን ይችላል። ብዙ ነገሮች ሊከሰቱ ይችላሉ። ያኔ አንተ ዝም ብለህ ልትነካ ትችላለህ። ሰው ነህና አያስችልህም። እና ከዚህ ከዚህ አንጻር ይሄ ሚዲያ ላይ የሚወራው ነገር እዚህ መሬት ላይ የለም። PPE ምናምን የሚባለው ነገር የለም። እና መንግስት ይህን ችግር መጥቶም አይቶም ያለውን ነገር መሬት ላይ ያለውን ነገር ተረድቶ ቢያሟላልን ደስ ይለናል።
ዶክተር ህሊና ደሳለኝም አለ ስለምትለው ችግር ታብራራለች።
እዚህ በጣም አስቸጋሪ ነው ብታይ፣ የሆነ ልብስ የለን ምን የለን፣ glove ራሱ ለምነን ነው የሚሰጠን። ከዛ ለቀን ተብሎ 5 ፍሬ 6 ፍሬ ምናምን ይሰጥሃል። በቃ ጠዋት ስትገባ መሀል ላይ ካለቀብህ patient ኦቹን ግዛ ትልና በ prescription ጽፈህ እነሱ ገዝተው እስከሚያመጡ ድረስ patient የሆነ ነገር ቢሆን መቼም ላሽ አትለውም ሲሰቃይ እያየህና በእጃችን እንነካለን ምናምን ይሄ ነገር አለ። ማስክም ደግሞ N95 mask በራሳችን እየገዛን ምናምን ነው የምንጠቀመው እንጂ እዚህ የሚሰጠው surgical mask ነው። እሱም አንዴ ነው የሚሰጠው በቀን። እኔ ለምሳሌ ልጅ አለኝ፣ ቤተሰቦች አሉኝ። ከዚህ ስሄድ ያለ glove የነካኋቸው patient ኦች ስንት ሊሆኑ ይችላሉ? በቤት ስሄድ በቃ በስጋት ነው የሚሄደው። ሄጄ ልጄን ማቀፍና መሳም በጣም እየተሳቀቅኩ ነው ማቅፈው ምንም ምለው።
የጥቁር አንበሳ ሆስፒታል medical ዳይሬክተር ዶክተር ዳዊት ወንድማገኝ በበኩላቸው በኮቪድ-19 ምክንያት በአንድ ወይንም በሌላ ሆስፒታል ሊፈጠሩ የሚችሉ ከባድ ችግሮች እንዳሉ ያስገነዝባሉ። ይሁንና በመላው የሀገሪቱ የሕክምና አገልግሎት ስርዓት በዚህ ረገድ ሀገሪቱ ካላት የሰውና የቁሳቁስ ሀብት አኳያ ያለውን ሁኔታ ማጤን ያስፈልጋል ይላሉ። በጥቁር አንበሳ ሆስፒታል ውስጥ የተከሰተውን ችግሩን ለመፍታት እየተደረገ ነው ያሉትን ጥረት ገልጸዋል። የማግለል አገልግሎት ለመስጠት ምቹ ሁኔታ ለመፍጠር የተደረገውን ጥረት በማስረዳት
አዎ፣ አይ facilitate ማድረግ የምንችለውን ያህልማ እናደርጋለን ሁል ጊዜ። ከዛ ውጭ ግን ተቋማት isolate አድርገው ሁሉንም ሰው እነሱ ያስቀምጡ ከተባለ የማስቀመጫ ቦታም አይኖራቸውም። ወደ national process ኡ ነው የሚሄደው።
ይህንን ታዲያ የእናንተ ባጋጠማችሁ ሁኔታ አድርጋችኋል? ይሄንን?
አዎ፣ እኛ አሁን እኮ ማለት ሌሊቱን ሙሉ ሳንተኛ ያደር ነው ማኛ ነው ሳንተኛ ያደር ነው። አልጋ 28 ሰው ነበር isolate መደረግ ያለበት። የተገኘው ሆቴል 11 ሰው ነው። 11ዱ ሰዎች እንደሄዱ ለማድረግ ምን ለማድረግ ስንሱማ facilitate ስናደርግ እሱ ስራችን ነው።
የሆስፒታሉ ዲሬክተር አክለውም የሀገሪቱ የሕክምና አገልግሎት ስርዓት የገባበትን አስቸጋሪ ሁኔታ በትክክል በመገንዘብና ተባብሮ ችግሩን ለመፍታት በሚደረግ ጥረት ላይ ማተኮር አለብን ይላሉ።
ኮቪድ በማያክሙ ሆስፒታሎች ያሉ ጤና ባለሙያዎች ያላቸው ተጋላጭነት ኮቪድ ከሚታከምበት የባሰ የሚሆንበት አጋጣሚ ሊፈጠር ይችላል። የጤና ስርዓቱን ያሰጋዋል። ለምን መሰሎት የሚያሰጋው? አሁን አንድ ICU ውስጥ፣ አሁን እኛ intensive care unit ውስጥ ነው አንድ positive የተገኘ።
እዛ ውስጥ የሚሰሩ 60-70 ሰራተኞች ሊኖሩ ይችላሉ። አንድ ሰው ሲገኝ እነዚህ 60-70 ሰራተኞችን ማስመርመርና ውጤታቸው እስኪታወቅ isolate ማድረግ ያስፈልጋል። ሌሎች ጽኑ ህሙማን ሕክምና የሚያስፈልጋቸው ሰዎች እዛው መታከም ያለባቸው ደግሞ አሉ። እነዚህ 60-70 ሰው በአንዴ ከ system ኡ ስናወጣ በጣም ከፍተኛ የሆነ ውጥረት ይፈጥርበታል። ስርዓቱ ላይ ከፍተኛ የሆነ ውጥረት ይፈጥርበታል። ከድንገተኛ አሁን ለምሳሌ ድንገተኛ 70-80 ሰው ይሰራል። አንድ ሰው ሲገኝ ያ ሁሉ ሰው isolate ተደርጎ ይወጣል። እና በጣም ትልቁ ራስ ምታታችን ለኛ ይሄ ነው። እንዴት አድርገን ነው ቋሚ ስራ፣ ምክንያቱም ቋሚ ስራው ነው መቀጠል ያለበት። በቋሚ ስራው ምክንያት የሚጎዱ የሚሞቱ ብዙ ወገኖቻችን ስላሉ አሁን ቋሚ ስራውን ለማስቀጠል ሆስፒታሎች ውስጥ የታመመ ሰው በሚገኝበት ጊዜ የጤና ባለሙያዎች በብዛት መመርመር ስላለባቸውና ራሳቸውን isolate ማድረግ ስላለባቸው እንዴት ነው ስራው የሚቀጥለው? አምን ከዚህኛው ጋር አብረን ስናስቀምጠው የትኛው ነው ቅድሚያ፣ ምንድን ነው የሚሆነው? ለምሳሌ እኔን የሚያሳስበኝ ሁሉም ሰራተኛ ደንግጦ የዛ ሰዓት ባይሰራ ህመም ላይ ሕክምና ላይ ያሉት ሌሎች ሰዎች ምን ይሆን? ተባብረን የጤና ባለሙያዎች ሙሉ በሙሉ protect የሚደረጉበት ጥበቃ የሚደረግበት መንገድ ምንድን ነው የሚለው።
የመገለል አገልግሎት እንዲሰጣቸው የጠየቁት የሕክምና ባለሙያዎችም ይህንን የሳቱት አይመስሉም። ይሁንና የግል ተጋላጭነትን ለመከላከል የሚያስችሉ ቁሳቁሶችን ለባለሙያዎቹ ለማሟላት የሚደረገው ጥረት በቂ እንዳልሆነ አበክረው ይገልጻሉ። ዶክተር ጓዴ ይህን አስተያየት ሰጥቷል።
አሁን የተጋለጡ ሐኪሞች early quarantine ወይም isolate መሆን ካለባቸው isolate ነው። ሌሎቹም ደግሞ እነዚህ contact የሌላቸው ደግሞ በቂ የሆነ PPE ወይም personal protective equipment ኦች እንዲሟሉላቸው face mask፣ goggle ኦችም glove ምናምን የሚባሉ ነገሮች ግብአቶቹ በቶሎ እንዲስተካከሉላቸው ነው የምጠይቀው።
ጉዳዩ በቀጥታ ለሚመለከታቸው በጤና ሚኒስቴር ለሕክምና አገልግሎት ዘርፍና በህብረተሰብ ጤና ምርምር ተቋም ለኢንሲደንት ዘርፍ ኃላፊዎች ለተነሱ ችግሮችና ጉዳዮች ምላሽ እንዲሰጡ ትናንትና ዛሬ በተደጋጋሚ ቪኦኤ ላቀረበው የስልክ ጥሪም ሆነ።